አፈር ልብላ።
ምን ቢሆን ነው ብዬ ነው
ልጄ፣ አፈር ልብላ። እንዳትነግርብኝ፣ እንደው ይሄን ነገር እንዳትነግርብኝ ልጄ፣ እባክህ እባክህ፣ አፈር ስሆን አፈር ስሆን እዛ አገኘኋቸው አትበል እባክህ ልጄ ልጄ።
ቸግሮት አይደለም።
ቢሆንም ቢሆንም እጠቀማለሁ።
ለመኖሪያም ቢሆን እንደው አያጡም ነበረ።
ይጠቅማል እኮ የኔ ልጅ።
እሱማ አዎ ማዘር፣ ያው ብር ይጠቅማል ግን
እንዴ ይጠቅማል። አሁን ደግሞ ኑሮውን እንዳየኸው ነው። እኔ አሁን ትላንትና መብራት ቢጠፋ አንድ ሻማ 15 ብር እንደዚህ።
እንዴት ነሽ? ሰላም ነው?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
እንዴት ነሽ? ሰላም ነው? እንዴት እንደዚህ አይነት የቆሸሸ ልብስ ትለብሻለሽ? ይሄ ራሱ ሌላ ሽታ በሽታ ነው እኮ ይሄ። Okay።
ሁለተኛ አላደርግም። አለኝ እኮ ልብስ ሞልቶኛል እኮ።
እንዴ ያ ሁላ ሻንጣ ምንድን ነው የተቀመጠው?
ይሄም እኮ ያው እዚህ
ተይ ተይ፣ እዛ አድርጊ። No, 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 throw this shit። እዚሁ እንደገና እንደ ድሯችን እንመለስ። አንቺ እንኳን ያለሽን እንኳን ማጣጣም አልቻልሽም። Please ማማ፣ ማይሆን ነገር እንደዚህ።
ግራ ገብቶኝ ግራ ገብቶኝ እኮ ነው። ምን ልበል፣ ምን ላርግ፣ የኔ ልጅ ምን ላድርግ? እስቲ አንተም ንገረኝ እስቲ እባክህ እባክህ፣ ምን ላድርግ እኔ ምን ላድርግ? እንደው
ማማ አሁን እኮ
Busy right now።
ልጄ አይዞህ፣ አይዞህ፣ ተበላሸብኝ።
ለእኛም የሚከብድ ነገር እኮ ነው እያደረጉ ያሉት። ሰላም ውድ የሚዲያችን ተከታታዮች እንደምን ቆያችሁ? ዛሬ ከአንድ እንግዳ ጋር እንገኛለን። ያው እንግዳ ለማለት እንኳን ትንሽ ይከብዳል። ከዚህ በፊት ባናየውም ከእሱ ጋር አንዳንድ ስራዎችን ሰርተናል ከኔ ጋር። እስቲ ለተመልካቾች ራስን አስተዋውቅ።
ናትናኤል ታሪኩ እባላለሁ። የምኖረው USA ቨርጂኒያ ውስጥ ነው። ያው ከዚህ በፊት በስልክ አግኝቻችሁ ነበር እገዛችሁን ፈልጌ።
ትክክል።
እናቴ የልመና ሱስ ውስጥ ገብታ ነበርና እገዛችሁን አግኝቼ ነበር። ሆኖም አሁን ደግሞ ወደዚህ ሀገር መመለስ አስብ አንዳንድ ስልኮች ተደውለው አንዳንድ ነገሮችን ስለሰማሁ more በአካል መጥቼ ያለውን ነገር እንደ profession ኣችሁ እገዛችሁን እንድትለግሱኝ በማለት ነው የመጣሁት እዚህ።
አዎ ልክ ነው። ያው ከ9 ከ8 ወር በፊት ደውለህልን እናቴ በልመና ሱስ ውስጥ ተይዛለች፣ ጎረቤቶች፣ ጓደኞች፣ ዘመዶች እየደወሉ ምንም ሳታጎልባት የማይሆን ነገር ውስጥ እያደረገች ነው፣ ራሷንም እየጎዳች ነው ብለህ ለእኛ በጠቆምከን መሰረት እኛም ትገኝበታለች ተብሎ የሚታሰብበት ቦታ ላይ ሄደን እንግዲህ የተፈጠረውን ነገር በሙሉ ለአንተ ልከንልህ ነበረ። ከዛም ከዛ ሱስ ውስጥ እንደወጡ ተስፋ እናደርጋለን። ያው እኛም ትንሽ እየተመላለስን ባለችንም ሰዓት ቢሆን ለመጠየቅ ሞክረናል። የሰፈር ሰውም ለማዋራት ሞክረናል እና በዛ ነገር ውስጥ እንደማትገኝ ነግራን ለአንተም ነገሩን አስረድተን ነበር። እስቲ ከዛስ በኋላ ምን ተፈጠረ? ምን አዲስ ነገር ኖሮ ነው ዛሬ እኛ ስቱዲዮ ድረስ የመጣኸው ዛሬ አንተ?
Actually ከ4 ወር በፊት መጥቼ ነበር ኢትዮጵያ። So ቤት ማረፍ ያው ካለችበት situation አውጥቻታለሁ። ቤት ገዝቼላታለሁ። And then ቤቱንም አድሼ ምናምን በ account ቷ የሚያስፈልጋትን በተቻለኝ አስተካክዬ ነው የተመለስኩት። ስራው እዛ ስለሚጠብቀኝ ስለነበር።
ትክክል።
And then after all ምንድነው የተፈጠረው? እዚህ እሷ የምትኖርበት building ላይ friend ኦች አሉኝ። እንዲያዩዋት አንዳንድ ነገር እገዛ ሲያስፈልጋት እንትን እንዲሏት ነበረ። Sometimes እየደወሉ አቆመች የተባለውን ስራ እንደጀመረች አንዳንድ ቦታ እንደሚያዩዋት ምናምን፣ ያ ደግሞ በጣም ይረብሸኛል ነው። ስራዬ ላይ ራሱ ትልቅ ተጽዕኖ እየፈጠረብኝ መጣ። So ቅድሚያ የስራ ፍቃድ ወሰድኩና በዛውም New Year ም ስለሆነ ያው ያለው ነገር proof እንዲሆን ነው ቀጥታ እዚህ ስቱዲያችሁ የመጣሁት። ለምን ይሄ ነገር real ነው አይደለም የሚለውን የእናንተ profession ስለሆነ እዚህ ስራው ላይ ብዙ ልምድ እንዳላችሁ ዩቲዩብ ላይ አንዳንድ እንትኖች ላይ ስላየሁኝ ይህን ነገር ምን ላይ እንዳለ ከእናንተ ጋር ሆኜ ማየት ስለፈለኩ ነው really እዚህ ድረስ ያመጣኝ ጉዳይ ማለት ነው።
ልክ ነው። ያው የድጋሚ ክትትሉ እንድናደርግልህና የምናገኘውን ነገር ለአንተ እንድናሳውቀን የመጣኸው።
በትክክል።
እሺ፣ ችግር የለውም። ያው እኛ እንግዲህ ለእናንተ መቆም ነው ዋናው ዓላማችን እና እንደዚህ ማድረግ በማትችሉበት ሰዓት ላይ እኛ እየሄድን እየተገኘን ክትትል እያደረግን በካሜራ እየተቀረጽን በአካል የምትገኝ ከሆነ በአካል እናንተን እንድትገኝ እያደረግን የተፈጠረውን ያገኘነውን ነገር ለእናንተ ማሳየት ነው ስራችን እና በዚህ በኩል ምንም አይነት ሀሳብ አይግባ። እንደውም በባለፈው ጊዜ ያው ቤቷን ስለምናውቀው እኔ ባልሆንም የእኛ አባላቶች ሄደው እሷን ለመጠየቅ ምን አይነት ሁኔታ ላይ እንደምትገኝ ባደረግንበት ጊዜ አተናታል። እንደውም ጎረቤቶቿን ለማነጋገር ስንሞክር ውይ እሳቸው እኮ ቤት ቀይረዋል አሁን እዚህ አይገኙም ብለውን ነበር እና ያው እኛም ድጋሚ ክትትል ያኔ እንዳናደርግ ያገደን ነገር ይሄ ነበር።
ያው እንደነገርኩ ከዚህ በፊት ያው እንዳልኩ ከ4 ወር በፊት መጥቼ ነበር። So የመጣሁ ጊዜ ምንድን ነው ያደረኩት? እዚህ አብሮ ጓደኞቼ ኮንዶሚኒየም ብትገዛላቸው የተሻለ ነው ብለው አማከሩኝና እነሱም ያሉበት ኮንዶሚኒየም ላይ ገዛሁላት እና ወደዛ move አደረገች። እዛ ሄደች። So የሚያስፈልገውን ነገር ቤቱን አንዳንድ finishing ያላለቁ ነገሮች እሱ አልቆ የቤት እቃ ምናምን የሚያስፈልጋትን ነገር አረኩኝ። So ምክንያቱም እዛ ቦታም አንደኛ እንደወስዳት የፈለኩት እነዛ ሰዎች የእነሱን እገዛ በምትፈልግ ጊዜ እንዲያግዟት በቅርብ ርቀት እንዲያዩልኝም ነው። አንደኛ እኛም አለን ስላሉ so ያንን ነገር አስተዋጽኦ ያደርጋል በሚል ነው እንትን ያልኩት። እና ግን አሁን ዋናው የመጣሁበት አላማው ምንድን ነው? ከዚህ በፊት ያው በቪዲዮ እና ያለውን ነገር ያው በእርግጥ ልካችሁልኝ ነበር እና እንደመጣሁም እኔ እንደሰማሁት በወሬ ሄጄ እሷን መያዝ ያለውን ነገር እንትን ማለት አልፈለኩም። አንደኛ ምንድነው አሁን ያለችበትን ሁኔታ በቪዲዮ በታገሰ tangible የሆነ ነገር ሊኖር ስለሚገባ እና አንደኛም ደግሞ የእናንተ profession ም ሕጉን የጠበቀና መሰረቱን የያዘ በመሆኑ እዛ ጋም ግርግርም እኔ አልፈለግኩም። ምክንያቱም እዛ ጋ እኔ እንትን በማወራት ሰዓት somebody የሆነ capture የሚያደርግ አይኖርም። So መጀመሪያ ያሳያችሁኝ ነገር መልካምም ስለሆነ የእናንተ እገዛ የግድ ስለሚያስፈልገኝ ለዛም ነው ስቱዲዮ ድረስ የመጣሁትኝ። እንግዲህ ያው የተሻለ ነገር ይኖራል ብዬ ተስፋ አድርጌ ነው በሙሉ በሙሉ ተስፋ እዚህ ድረስ የመጣሁት።
በእኛ በኩል ምንም የሚያስቸግረው የሚያሳስብም ነገር የለም። በቃ እንግዲህ ከዚህ በኋላ የሚሆነውን ነገር ለአንተም የምናሳውቅ ይሆናል።
ያው ሌላው sorry እንትን አላልኩህም። በእርግጥ እንዳልከው address ከለወጥን በኋላ ልታገኛት እንዳልቻልክ ነው መግቢያ ላይ እንትኑ ላይ የነገርከኝ። ያው ስልክ አለኝ፣ ያለውን ነገር location ኑን እልክልሃለሁ። And then ደግሞ የት ቤተክርስቲያን አካባቢ round እንደምትውል በወሬ የሰማሁትን confirm አደርጋቸዋለሁ። ያው ቀሪው ደግሞ የእናንተ ስራ ነው የሚሆነው።
ትክክል። ያው
More አካባቢ more ከኔ የተሻለ የምታውቁታላችሁ ብዬ ተስፋ አለኝ።
ችግር የለውም። ያው እኛን አምነህ እስከመጣ ድረስ፣ በእኛ እምነት እስካለ ድረስ እኛ ደግሞ ለአንተ እውነታውን አውጥተን የማጋለጥ የማድረግ ስራ የኛ ነው የሚሆነው። ያው ውድ ተመልካቾቻችን ከናትናኤል ጋር የነበረን ቆይታ ይህንን ይመስል ነበር። በቀጣይ ደግሞ ያው እሱ በሰጠን አድራሻ መሰረት ሄደን ቤተክርስቲያንም የምትኖርበትም አካባቢ ላይ የምንከታተላት ይሆናል። ከዛ በኋላ የሚፈጠረውንም ነገር ለናትናኤልም ለእናንተም የምናቀርብ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ነው። ዛሬ ከናትናኤል ጋር እንገኛለን። ያው ከዚህ በፊት ተመልክታችሁታል የዚህም ቪዲዮ። ዛሬ የምናሳያችሁ ክፍል 2 ነው። ናትናኤልም ያው ከአሜሪካ ከሚኖርበት ሀገር ተመልሷል። የእናቱንም ዳግም ወደ ልመና መመለስ በጣም ገርሞትና አበሳጭቶት ያሉ ነገር እያደረገላቸው እንደዚህ መሆናቸው አስጨንቆት ወደ እናት ሀገር ኢትዮጵያ ተመልሷል። እስቲ ከዚህም በኋላ ደግሞ እሷ አለችበት ትገኝበታለች ተብሎ የሚታሰበው ቤተክርስቲያን ተገኝተናል። በቅርብ ርቀት እየተከታተልናት እንገኛለን። በቀጣይ ደግሞ የሚሆነው እሷ ጋር ሄደን ለምን እንደዚህ ድጋሚ እንደተመለሱ በምን አይነት ሁኔታ ላይ እንደሚገኙ ሄደን የምናወራቸው የምናናግራቸው ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ነው።
ሰላም ኖት ማዘር? እንዴት ነው አስታወሱኝ?
ማነው አንተ?
አዎ።
እኔ እንጃ ልጄ።
እንደውም በባለፈው ጊዜ ተገናኝተን አውርተን አልነበረ? ንጉሱ ነኝ። መኪና ውስጥ ገብተን ያወራ ነው።
እሺ።
ትዝ አልኩት አይደለም ማዘር?
ደህና ነው ወይ?
አለን እግዚአብሔር ይመስገን አለን።
ደህና ነህ?
አለን።
ወይ ልጄ ከየት መጣ?
አዎ ያው እንግዲህ አንዳንድ ነገሮችን ሰምተን ነው ዛሬ እዚህ ድረስ የመጣ ነውና ያው እንግዲህ ድጋሚ በዚህ ቦታ ስላገኘሁት በጣም ልቤን ተሰምቶኛል።
እዚህ እኮ አረፍ ልበል ብዬ ነው። ይኸው ባዶ ነው እኮ ሀገሩን አየኸው፣ ምንም እኮ አይደለም። ለማረፍ ብዬ
አሁን አይደለም የመጣ ነው። እኛ እዛ ጋር ሆነን እየተከታተልነው ነበርና ድጋሚ እንደዚህ አይነት ነገር ውስጥ ማግኘታችን በጣም ለእኛም ቢሆን ያ ሁሉ ነገር ተነጋግረን እንደዛ አድርገን እንደዚህ መፈጠሩ በጣም የሚያናድድ ነገር ነው በእኛም በኩል ቢሆን እና እስቲ የሆነ ቦታ ሄደን የተላኩለትም እቃ አለ፣ ልጆት የላከው ነገርም አለ፣ ሄደን የምናየው የምንነካከር ይሆናል።
አይ ትንሽ
ማዘር
እባክህ እግሬን ትንሽ አሞኝ እኮ ነው እዚህ ላርፍ ብዬ ነው እኮ እዚህ መጥቼ ነው እኮ በዚህ ስሄድ እኮ ምንም እኮ የለም፣ ምንም ሰው እኮ የለም የኔ ልጅ።
እሺ ችግር የለውም ማዘር። አሁን ይህንን ነገር እየደጋገምኩ ላስጨንቆት ሳይሆን አሁን እንሂድና እንወያይ። ከውጭ የተላከሉትም እቃ አለና እሱንም የምንቀበል ይሆናል አብረን።
እግዚአብሔር ምን ፈረደብኝ የኔ ልጅ። አሁን ጎረቤቶቼን ትጠይቃለህ።
ችግር የለውም ማዘር፣ ቆይ ችግር የለውም። እሱ ሁሉንም ነገር ገብተን ሄደን የምናወራው ይሆናል።
ገደለኝ እንዲሁ ድቅቅ ያደረገኝ።
መውጣት መውረዱማ ይደክማል።
ገደለኝ ፎቅ የኔ ልጅ። ያው ለዓለም ቢሆን ምን ዋጋ አለው?
እንግዲህ ውድ ተመልካቾቻችን ዛሬ የናትናኤል እናት ቤት ነው የምንገኘው። እንግዲህ ማዘር ቅድም እዚህ ያመጣሁት ያው ወደ ቤቶትን ብገባ ደስ ይለኛል ያልኩት እቃ መጥቶሎታል እርሶና እሱንም ልሰጦት ነው አንደኛ አመጣጤ የነበረው።
ምን የኔ ልጅ?
አዎ እቃውን በኋላ የምነግሮት ይሆናል። ግን እቃውን ልሰጦት በመጣሁበት ሰዓት ላይ ያየሁት ነገር በጣም ልቤን ሰብሮኛል። በቃ በባለፈው እንደዛ ተነጋገርን አውርተን ምለውልኝ ተገዝተው እኮ ነው እንጂ ያን የሆኑ እኔ ለልጆት ሪፖርት አድርጌ ይህንን ነገር ማሳወቅ ይገባኝ ነበር። እርሶ ሲለምኑኝ ስላዘንኩኝ ነው በቃ እና ተጸጽተዋል። ድጋሚም ወደዛ ሂደት ውስጥ አይገቡም ብዬ ነበረ። ግን ቅድም በቃ እኔ እንደውም እንደዚህ አልጠበቅኩኝም። ዝም ብዬ እስቲ ልዮት ብዬ ነው ያየሁት። ምናልባት ቅድም እንዳሉኝም እግሮትን ደክሞት ቁጭ ብለው ከሆነ ብዬ ግን እርስዎን ሳየው በጣም የሚያሳዝን ነገር ነው። ይህን የመሰለ ቤት ልጆት ገዝቶሎት አስቀምጦሎት ሄዶ ቁጭ ብሎ መህን ቦታ ላይ የሰው እጅ እያዩ ነው ያየሁት እኔ። ይሄ ነገር ተገቢ ነው ማዘር?
ይኸው አሁንስ የእናቴ እናት ቤት እያልክ አሁን ለማን ነው የምትናገረው? የኔ ልጅ ለምኜክ እኔ እግሬን አሞኝ ነው የወጣሁት ብዬክ ለማን ነው አሁንስ የምትነግረው? እባክህ ልጄ እባክህ። ግን አንተ ነህ?
አዎ እኔ ነኝ ማዘር፣ ራሴ ነኝ እኮ ባለፈው ያወራሁት ልጅ ነኝ። ከብዳል በጣም ያየሁት ነገር። እኔም ትንሽ እምሎት ልጆት ያኔ በጣም ነበር የጠየቀን ገቦት በቃ ያለውን ነገር አሳውቁኝ ሲለን እኛ እንደውም ለእርሶ ብለው የሌለ ነገር ነበር የተናገረው።
ጎሽ
በቃ እናትህ በሰላም ነው ቁጭ ብላ ነው የምትገኘው የተባለው ነገር ሁሉ ውሸት ነው። አንድ ሁለት ቀን ነበር ያየናት፣ ዝም ብላ ቁጭ ብላ ተጫውታ ነው የምትሄደው። እንደውም ሰው ገንዘቡን ላ ሲሰጣት አልቀበልም ነበር የምትለው ብለን እስከ መዋሸት ደርሰን ነበረ ለልጆት ሪፖርት ያደረግነው ያንን መረጃ።
ጎሽ የኔ ልጅ አሁንም እንደው እንደሱ ብለህ የአሁኑን አውጣኝ፣ የአሁኑን አውጣኝ ልጄ።
ማዘር ቆይ ማዘር እንደዚህ አይደለም።
ልጄ እባክህ ከጉድ አውጣኝ እባክህ።
ተነሱ፣ ቆይ ይነሱ፣
ሁለተኛ አይለምደኝም።
አሁንም ይነሱና እዛ ጋር ተቀመጡ። እንደው እዛ ጋር ቢቀመጡ አይሻሉትም?
እዚህ ነው የሚመቸኝ ልጄ።
ይሄ እኮ ለወገቦትም ጥሩ አይደለም ማዘር። እዛ ጋር ተቀመጡ፣ ግድ የለዎትም።
ተው ግድ የለህ፣
ግድ የለዎትም ማዘር። እዛ ጋር ተቀመጡና እናውራ።
ወይ ጉድ! እንደው ዛሬ ደግሞ ቀኑ ክብድ ብሎኝ ነበረ። እንደው ምን ጣለብኝ፣ እንደው ምን ጣለብኝ፣ ምን ጣለብኝ ዛሬስ እንደው ምን ጣለብኝ። የኔ ልጅ እባክህ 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 ታደገኝ እባክህ። አሁንም ልጄ ይሄን ከሰማ ያብዳል፣ ይሞትብኛል፣ እባክህ ይሳቀቅብኛል፣ እባክህ።
አዎ እሱማ ልክ ነው። ግን ማዘር እዚህ ቤት አሁንም ብቻዎትን ነው የሚኖሩት? ያኔ ብቻዎት እንደሚኖሩ ነበር የነገረኝ።
አዎ ያኔ እኮ መጣ እኮ ከዛ ወዲህ እኮ መጥቶ የዛሬ ስንት ጊዜ ሆነዋል። አሁንማ ቆየ እንግዲህ መጥቶ ይህንን ቤት ገዝቶ አድሶ እቃውን ሁሉ አድርጎ ምን ብሎ ከኔ ጋርም ተቀምጦ ስንት ነገር አድርጎልኝ እኔም ቃል ገብቼለት እኮ ነው የሄደው። እባክህ እንደው ልጄ እባክህ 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 ይሄን ነገር አትንገርብኝ እባክህ ልጄ እንደው ይሞትብኛል እባክህ አትንገርብኝ እባክህ እባክህ አትንገርብኝ።
አይ ማማ እንደዚህ መሆን የለበትም እኮ እርሱ እንደው ከዛ በኋላ እንደው እንደተነጋገርነው ጸበልም እንደው ለመሄድ አልሞከሩም?
ኧረ ትቻለሁ፣ እርግፍ አድርጌ ትቻለሁ። አሁን እኮ እዚህ እንግድነትም እዚህ ሰፈር ከገባሁኝ ወዲህ እጅግም ነው እኮ፣ ምን የሚሰጠኝም ሰው የለም፣ ምንም የማውቀውም ሰው እኮ የለኝም። እንደው እንደምን ዋላችሁ ልበል፣ መንገድ ላይ ያየኝን ሰው እስቲ እንደው አየሩንም አይቼ ልምጣ እላለሁ እንጂ ይሄ ራሱ አሁን ይሄ እኮ ወደ ላይ ነው እኮ ቤቱ ራሱ ብታይ እግሬን መውጣት መግባት አልችልም። እንደው ዛሬ እርሜን በወጣ እንደው ዛሬ ተጋለጽኩ ወይ ወይ እንደው ምን ይሻለኛል የኔ ልጅ፣ እባክህ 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 እርም አድርግብኝ። እንደው ሁለተኛ አልወጣም። እንደው ይህንን አትንገርብኝ የኔ ልጅ አትንገርብኝ እባክህ።
አይደለም እማማ፣ አሁን ይኸውልዎት በድጋሜ እሱ አልጠየቀንም እንደዚህ እንድናደርግ፣ እቃ ብቻ እኔ ለማድረስ ነው እንጂ የመጣሁት እሱ እንደባለፈው ተከታተሉልኝ አላለኝም።
እሰይ።
አዎ ግን አሁን ይኸውልዎት እንደዚህ ስሎት እውነት እውነቷን እንድናወራ እውነት እውነቷን እንድንጨዋወት ነው።
እሺ።
ገቦት ያው አሁን ነገርኩት አይደለም እሱ አላከኝም ብያለሁ አሁን።
አንድም አልደብቅም።
እና እንደው ምን ያህል ጊዜ ሆኖት ማዘር እዚህ እንኳን ቤት ከገቡ?
የኔ ልጅ እኔ ቀኑን ሴት አውቀዋለሁ። ስንት ወር ሆነኝ? አንድ 5 ወር ምናምን አይሆነኝም እንዴ? ደግሞ ልጄ ይገርመሃል፣ ይህን ሰሞን እንዲሁ አይኔ ላይ ነው የሚንከራተተው። አዲስ አመት መስከረም ሲጠባ ከፈቀደልኝ እግዚአብሔር እመጣለሁም እያለኝ እንግዲህ አሁን የላከልኝ እንግዲህ ባይመጣ ነው። አሁን የላከልኝ እንግዲህ ባይመጣ ነው የላከልኝ እንጂ ከቻልኩ እመጣለሁ ብሎ ነበረ።
አዎ
ኧረ እኔ እንደው በእናትህ እንደው ምን ይሻለኛል? እንደው አደራህን እባክህ ልጄ እንዳትነግርብኝ። አሁን እኮ ይኸው መልኬስ ምኔስ ደህና አይደለም። አሁን ስታይ እንዴት ነኝ? እዚች እኮ ነው ደግሞ መተኛው። ወደ ጓዳ እንኳን መሄድ እኮ አልፈልግም።
ለምን አይገቡም ማዘር ወደ ውስጥ?
አይ ምን በቃ አሁን ምን የሚያስደስት ነገር አለ ብለህ ነው? በቃ እዚች ቁጭ እላለሁ፣ ወጣ ብዬ እዛ ደጃፍም ደርሼ እመጣለሁ። ሙት ልመና ግን ሙት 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 እንደ ድሮ አይደለሁም። እንደ ድሮ ሄጄ ለምኜ ቡና መግዣ ምናምን ምናምን አላረግም። እርም
አልፎ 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 ነው የሚወጡት እንደሆኑ ማለት ነው።
እርም። እኔ አሁን ዛሬም እኮ እግሬን አሞኝ ነው የወጣሁት። ግን በቃ ከዚህ በፊት ተጫውተን ነበር አይደለም?
አዎ
እንደው እንደ ምንድን ነው እንደዚህ እንደ ሱስ ነገር ሆኖብኝ እንደው እጄንም እዘረጋለሁ አለፍም ሲሉ እንደው ከጅላለሁ እንጂ ትቻለሁ።
አዎ።
እውነቴን ነው የምልህ ትቻለሁ።
አይ እሱማ እማማ አልተውም እኮ አሁን ቤተክርስቲያን ቀየሩ እንጂ አልተውም።
እውነት
እኛ ቅድም እንዳልኩት ስንከታተሉት ነበር ከ30 ከ40 ደቂቃ በላይ ቁጭ ብለናል። እና እንደው እስቲ እኚህ እናት ምን እያደረጉ ነው እዛ ጋር ቁጭ ያሉት ብለን በቃ መተው እንደዚህ ቁጭ ሲሉ ሙሉን ነገር ነበር ስናይ የነበረው እና ብርም ሲሰጡት ሲቀበሉ በቃ እንደው የሚያልፍም ሰው እንደዚህ ሲሉ እያየን ነበር።
ውይ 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 ምነው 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 ዛሬ
ይሄ ሁሉ ነገር እያደረገ እንደው ልጁ ታያሳዝንም።
ያሳዝናል። ኧረ አሁንስ እውነት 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 የእዝጌርን ዓይን በእንጨት መውጋት ነው። እውነት ይህን ፀሐይ የመሰለ ቤት እንዲህ አድርጎ በቃ እንደዚህ አድርጎልኝ ምናምን መውጣት ትቻለሁ። እንደው ብቻ እንደው ቅፍፍ ሲለኝ ሲከብደኝ ነው እንደው ወርድ ብዬ ለመመለስም እግሬን ስለሚያመኝ ትንሽ ቁጭ ልበልልና ያው እንደነገርኩ እንደው ሰው አካባቢ ባይኖር ሁሉ እጄን እንደዚህ ይላለሁ። እንደው ውይ ያስጥልሽ በለኝ እባክህ። እንደው ውይ እንደው ምን ይሻለኛል?
አይ እኛማ እኮ እንደውም ቅድም ስናዩት በቃ ምናልባትም ልጃቸው እኛ ብንደብቀውም ያንን ነገር ሳንነግረው ብንቀርም ሌላ ሰው ምናልባት ነግሮት በቃ ማዘርን መርዳት አቁሟል ብለን አስበን ነበረ።
ኧረ
ትቷቸው ነው ብለን ያሰብነው እንጂ ጭራሽ እንደዚህ ይሆናል ድጋሚ እዛ ነገር ውስጥ እዛ ውስጥ ተዘፍቀው ይገኛሉ ተብለን አላሰብንም።
ማንም አይነግረውም። ኧረ ሰይጣን ካልሆነ በስተቀር ማንም አይነግረውም። የኔ ልጅ የትና የት ሰፈር እኮ ነው ያመጣኝ እኮ ወደዚህ ያመጣኝ ከድሮ ሰፈራችን ማንም እኮ የለም። አሁን እዛም መሄድ አልችልም፣ ይደክመኛል። እዚህም እንደው የቤተ ክርስቲያን ደጃፍ ስለሆነ እንደው ሄጄ አረፍ እላለሁ እንጂ መቼም በአንድ ጊዜ አይወጣም እኮ ከውስጥ። አንዳንድ ቀን ውል ይልሃል እኮ እንዲሁ እወጣለሁ እንጂ ውይ ውይ ዛሬማ ተጋለጽኩ። እንደው ልጄ ልጄ እባክህ የመጨረሻ እርም እርም ሰው ናት ብለህ ደጃፌ አትድረስ ከዚህ በኋላ ካገኘኸኝ። እንደው እባክህ ልጄ የማይስማብኝ ይሄንን ነገር እባክህ።
እንደው ልጆትን ካወሩት ምን ያህል ጊዜ ሆኖት በስልክ?
ይደውልልኛል። እሱማ ድሮ እኮ እዛ በጎረቤት በምናምን ነበረ። አሁን እኮ ይሄንን ምንትስ አስገብቶልኝ ይሄንን የሚዘረጋውን ገመድ አስገብቶልኝ ይሄ ምንድን ነው የሚባለው?
አዎ ዋይፋይ ነው።
እሱን አስገብቶልኝ በቃ ማታ ሌሊትም ተኝቼ ይደውላል።
እሺ አዎ
በቃ አገኘዋለሁ ቤቴ። ሰው ቤት አልሄድም፣ አሁን አልሄድም ሰው ቤት። እሱ ሲደውልልኝ አንዳንዴም እንቅልፍ ወስዶኝም ሳልሰማውም ቀርቼ ይሁን ከሰማሁት ግን በቃ ያገኘኛል። አይዞሽ ይለኛል። እንዴት ነው ውሎሽ ይለኛል። እንዴት ነው አዳርሽ ይለኛል። ብቻ ተው ተው ተው፣ እኔ ቆሻሻ ነኝ፣
አሁን እንደው ማዘር ከዚህ በኋላ ምን ማስተማመኛ ያለን እምሉት? አሁን እኔ ያን ያሉኝን ነገር፣ የለመኑኝን ነገር፣ ተውተው ያሉኝን ነገር እንደ ሽወዳ ነው የምቆጥረው እንጂ እንደ ማስተማመኛ አልቆጥርም። አሁንም እኔ እንደው ልጆት ምናልባትም እንደው እቃውን ከላከልኝ ልኮልኛል፣ እቃውን ሰጥቶኛል እና እንዴት ነው አደረስክላት ወይ እቃውን ብሎ መጠየቁ አይቀርም እኔ እና ምን ነው ያየው ነገር አለ እንደው አንዳንድ ነገር ብትነግረኝ ብሎ ከጠየቀኝ እንደው ይሄንን ነገር ብናገር በጣም ደስ ይለኛል። ማለትም
ውይ ተው ተው ልጄ፣ እናት የለህም? እንደው እባክህ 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 እባክህ
አለኝ እናትማ፣ ግን እርሶም እንግዲህ በእንደዚህ አይነት ሁኔታ ላይ እየተሰቃዩ ለልጆት አለመንገር ዝም ማለት ለእኔም እንደው ሌላ ከባድ ነገር ነው የሚሆንብኝ። ምናልባትም እኮ እኔ አሁን ራሴ እንደ ጥፋተኛ እያየን ነው፣ እኛ ራሳችን እንደ ጥፋተኛ እያየን ነው። ያኔ ተናግረን ቢሆን ኖሮ ልጆት እንዳሉትም ከ5 ወር በፊት ሲመጣ በደንብ መክሮት ምናልባትም ሰው እዚህ አስቀምጦ ዘመድም ሊሆን ይችላል ሰራተኛም ሊሆን ይችላል ቀጥሮ ሊቆጣጠሩት ይችል ነበር። አሁን እኛ ችግር የለውም ምንም ነገር የተፈጠረ የለም ብለን ለእርሶ ለመሸፋፈን ልጆትም እንዳይሳቀቅ ብለን ያኔ አልነገርነውም እና አሁንም ለዚህ ለልጆት ካልተናገርን ይህ ነገር በተደጋጋሚ አሁንም ሊገቡበት ይችላሉ። ምን ማስተማመኛ አሉት?
ውይ እባክህ ቆልፍብኝ። ሽንት ቤቱም ውሃውም ሁሉ ነገር እኮ እዚሁ ነው ያለው። እንደው አልወጣ እንደው ቆልፍብኝና እንደው እባክህ እንደው አየት አድርገኝና እንደው እንደምወጣና እንደማልወጣ እባክህ እባክህ ልጄ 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 እባክህ እባክህ እንዳልነግርብኝ እንዳልነግርብኝ እባክህ ውይ እንዳልነግርብኝ እባክህ።
ይሄማ ማዘር ይሄ የሰውን መብት መጣስ ነው የሚሆንብን። እኛ አንድን ሰው ቆልፈን አንሄድም። እንደው ይሄ ለነገርም የማይመች ነገር ሆነ፣
ሁለተኛ ተው እርም ያርግብኝ። እንደው ወደዛች አልዞርም። በቃ እውነቴን ነው የምልህ። አሁን በጣም ተሻሽያለሁ። እውነቴን ነው የምልህ። እዚቹ ቁጭ ብዬ ነው የምውለው። አቅምም የለኝም ይህንን እንትኑን ፎቁን ለመውረድ እንትንም ለማለት። እኔ እንደውም አሁን ወደፊት ልጄ ከመጣልኝ ወደ ታች ዝቅ ቢያደርገኝ ብዬ ደግሞ እለምነዋለሁ እያልኩ ነው። በቃ እንደው አቅም ያነሰኝ እንጂ እንደ ልቤ ሁለቴ ሶስቴ ብወጣ ደስ ይለኝ ነበረ። ይኸው አሁን አልወጣም፣ ወደ ደጅ አልወጣም። እንደው እንዲሁ ሲጫጫነኝ እንዲሁ ብቻ እንደው ክብድ ሲለኝ ብወጣ ዛሬ ይኸው ይኸው ተጋለጽኩ። ወይ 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 እንደው ምን ይሻለኛል? እንደው እባክህ እባክህ ልጄ እንዳልነግርብኝ ለሱ እሱ ከሰማ አሁን ጉድ ነው ጉድ ነው ጉድ ነው ጉድ ነው።
ትልቅ ችግር ነው የሚፈጠረው። እንደው ማዘር እዚህ አካባቢ ሰው ጎረቤትም እንደዚህ እየወጡ እንደሚለምኑ ለልጆት ነግሮት ቢሆንስ እንደው?
ወይ በጭራሽ ማን እኔ እኮ ሁልጊዜ አልለምንም አልኩህ እኮ። እኔ በቃ ድንገት አንዳንድ ጊዜ እንደው ሲጫጫነኝ ነው እንጂ የምወጣው አልወጣም እኮ። ደግሞ ማን እንደው ሴጣን ጆሮ ይደፈን ማን አለና ነው እዚህ ትልቅ ሰዎች የሉ። እኔ ስወጣም አንዳንዴ ትንንሽ ልጆች አንዳንዴም ወጣቶች ምናምን ማዘር ደህና ኖት እንደምን ኖት ይሉኛል። እጄንም ደገፍ አድርገው ያወርዱኛል። እዚህ እንትን ካልኩኝ ትንሽም ሽንኩርት ነገርም ይዤ ስመጣ ተቀብለው እዚች ጋር ያመጡልኛል እንጂ ማን ይነግረዋል? ማን እዚህ እኮ ቡና ጠጡ ብዬ እሪ ብል እኮ የሚመጣ ሰው የለም። ማን ይነግረዋል? ኧረ በፍጹም ኧረ በጭራሽ። እንደው አደራውን እንደው አደራውን ፈጣሪ አደራውን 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 እባክህ ግድ የለም ልደውልለትና እንደው
ቆይ አይደውሉለት ማዘር። እንደውም ከዛ በፊት አንድ እንደው ጥቁር እንግዳ አለ፣ በቃ የመጣ እንግዳ አለ። እሱ ይመጣና የሚያወራውት ይሆናል።
የት እዚህ?
እዚህ ቤት ነው ይመጣና፣ ቆይ ቆይ ይረጋጉ ማዘር።
ኧረ እንደው እባክህ እባክህ ተው፣ ይሄ ልትነግረው ነው እንዴ?
አይ ይሄን አልነግረውም፣ ችግር የለውም አልነግረውም።
ተው እባክህ።
በእኔ ንቦት በቃ።
ውይ ውይ ተው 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 እባክህ።
አይ አይደለም ማዘር፣ እንደዛ አይደለም።
ተየት ነው የመጣው? ተየት ተዛ ነው ተነሱ ሀገር ነው።
እሱ ሲመጣ ይወታል፣ ችግር የለውም። አይ አይደለም፣ ከእነሱ ሀገር አይደለም፣ አይደለም ማዘር።
እባክህ ልጄ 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 እባክህ።
ቆይ ይመጣና ያዩታል። አትጨናነቁ፣ ምንም የሚያደርገው ነገር የለም። እንደኛው ነው በቃ።
ውይ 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 ዛሬ ጉድ ሆንኩ። ዛሬ ጉድ ሆኛለሁ። ዛሬ
አዎ
እንደው ምን ነው ሳትነግረኝ አባቴ፣ ምን ነው?
ግባ።
Hi mom፣
ውይ ናቱ ነው አይኔ ነው
ናቲ ነው።
እንዴት ነሽ?
እንዴ? አንተ
ሰላም ነው?
ስልክም አይደወል እንዴ ልጄ? ልጄ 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 ከየት መጣህ ልጄ?
እንዴት ነሽ? መልቀፍሽ ግን mom እንዴት ነሽ?
ደህና ነኝ ልጄ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ደህና ነህ?
ሰላም ነው? እንዴት ነሽ? ሰላም ነው?
ደህና ነው። እሱ ነው እንዴ የሚመጣው? አንተ ምን ነው ብትነግረኝ?
አዎ ናቲ ነው የሚመጣው።
ምን ነው ብትነግረኝ?
አታልቅሺ፣ አታልቅሺ፣ አታልቅሺ።
ጉድ ሆኛለሁ፣ ጉድ ሆኛለሁ፣ ጉድ ሆኛለሁ።
Mom, don't be crying. Don't be crying, okay?
እማማ አያልቅሱ በቃ።
ልጄ ልጄ እባክህ ይቅር በለኝ እባክህ እባክህ እባክህ።
No, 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 mama, no, wait, ቆይ፣ እንደዛ አይደለም ማማ፣ listen, እንደዛ አይደለም። እንድታለቅሺ አልፈልግም።
በድያለሁ ልጄ።
እንድታለቅሺ አልፈልግም።
በድያለሁ ልጄ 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 በድያለሁ።
እሺ፣ በቃ calm down, calm down, okay? እሺ፣ አታልቅሺ፣ አታልቅሺ፣ please, please, ማማ፣ እንድታለቅሺ አልፈልግም።
ተነስ ቁጭ በል፣ ተነስ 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 ልጄ ቁጭ በል እባክህ። ወይ ምነው የኔ ልጅ ጉድ አደረከኝ እንደዚህ? ምነው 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 ጉድ አደረከኝ? ጉድ አደረከኝ። ምነው ምነው ጉድ አደረከኝ?
Listen, mommy, please, አታልቅሺ። ልታልቅሺ አልፈልግም። Okay? ረጅም ጊዜ ያለቅሽው ይበቃል። ድሮ አልቀስን፣ አሁንም እናልቅስ እንዴ?
እባክህ ልጄ ልጄ በቃ ይቅር በለኝ እባክህ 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 ይቅር በለኝ፣ ይቅር በለኝ።
ማማ, please wait, ቆይ እናውራበት እንጂ ዝም ብሎ ይቅርታ አድርግልኝ ምናምን ሳይሆን ምንድን ነው፣ ምን እያረግሽ ነው ማማ?
እማማ እናውራ ቆይ።
ምንድን ነው? አሁን እኮ እኔ በጣም I cannot even believe this, okay? ምን አጉድዬብሽ ነው? አሁን እኮ እኔ New Year ከእናቴ ጋር ቆንጆ ጊዜ አሳልፋለሁ ብዬ ነው ያሰብኩት። እዚህ last time, you remember, ስመጣ ቤቱን እያደስኩ የነበረ ጊዜ እዚህ ሁለት ጓደኞቼ እዚህ upstair የሚኖሩ አሉ፣ እያያችሁልኝ ብዬ ነበር የሄድኩትኝ።
የት?
እዚህ ላይ ከላይ ሁለት ከአንቺ አንድ ሁለት ወደ ላይ የሚኖሩ ሁለት ጓደኛ sometimes እንደውም ሰላም እንላታለን ምናምን ብለውኝ ነበር።
ወይኔ ወይኔ ሞቼ ባረፍኩት ሞቼ ባረፍኩት ሞቼ ባረፍኩት። እንደምን ነው?
And then ምን እንደ
ምን ነው ልጄ በድያለሁ ልጄ ልጄ በድያለሁ ልጄ በድያለሁ የኔ ልጅ።
ምንድነው ችግሩ እንዴ? እኔ እኮ እዛ ሀገር እንደኔ የሚሰራ ሰው የለም። Okay? ምንድን ነው ያጎደልኩብሽ? ከ4 ወር በፊት መጥቼ ይሄን የመሰለ ቤት ገዛሁልሽ፣ አደስኩት።
ምን?
እንዳይከፋሽ በ account ሽ ብር አስገብቼ ሄድኩኝ። Look, ራስሽን እይ እስኪ። ምንድን ነው የለበሽው? ይሄ እኮ airport የሚሰጥ really? ያ ሁላ ምልከው ልብስ የት ሄደ?
ልጄ አፍ የለኝም። ኧረ አለ ቁም ሳጥን ሙሉ ልብስ አለ ልጄ እባክህ።
ለምንድን ነው የምታዋርጂኝ? No, እንደዛ አይደለም። Wait, ልንተማመን ይገባ። እኔ አንገቴን በአንቺ ምክንያት መስበር የለብኝም። Okay?
አፍ የለኝም አፍ የለኝም አፍ የለኝም። እኔ አፍ የለኝም። ሞቼ ባረፍኩት አፍ የለኝም።
እኔ እኮ የማይገባኝ ማማ፣ listen, ጓደኞች አልነበሩሽ እንዴ? እነ ትያስ ካለ እንዴ? ለምንድን ነው የማትደዋውዩ?
የሉም እኮ ሞቱ።
ሰራተኛ ላምጣልሽ አላልኩሽም? አብሮሽ እሺ እንዳይከብድሽ ብዬ ይኸው ዋይፋይ አስገባውልሽ፣ ቲቪ አለ። ቤተክርስቲያን ሰው ሄዶ መጥቶ ከሰው ጋር ቡና እየጠጣ ቆንጆ ጊዜ አያሳልፍም? ጸሎት አታርጊም? እንዴት እዛ ቦታ ትገኛለሽ? How come, ማማ? እንዴ how? Imagine, እኔ ከእኔ position እታች የሆኑ አበሾች በጣም ነው የሚናገሩኝ። በጭንቅላት ስለምበልጣቸው እናትህ እኮ እዛ ቤተክርስቲያን አካባቢ እንደዚህ ነው የምትሰራው ሲባል you know what I'm going to feel it? ምን አይነት ስሜት እንደሚ no.
ልጄ ልጄ አሁን እኮ ትቻለሁ።
ማማ Please.
ትቻለሁ እኮ አባቴ ትቻለሁ እኮ።
እንደዛ ልታረጊ እንዴ? ሰው ቸግሮት okay። አው በድሮ ጊዜ አባታችን በዛ በተቸገረ ጊዜ፣ ባለፈ ጊዜ፣ ምንም ባልነበረን ጊዜ yeah, okay, understand. እኔም አልደረስኩም። አሁን ደርሼልሻለሁ። ምን አጎደልኩኝ እንዴ? ዘመድ አምጪና ከዘመድ ጋር ኑሪ ማማ፣ እኔ support አደርጋቸዋለሁ all the time፣ ምንም ችግር የለውም አልኩኝ።
ልጄ እባክህ እባክህ ተው በቃ በቃ ይቅር በለኝ እባክህ ዛሬ ታመምኩ።
Imagine. No, mama, you don't know what I'm going to feel it. አዋረድሽኝ።
እባክህ ልጄ ይቅር በለኝ ይቅር በለኝ ልጄ ይቅር በለኝ ልጄ በድሮ ባጠፋሁት ይቅር በለኝ ይቅር በለኝ
ማማ፣
እማማ እግሮትን እንዳያሞት።
ይቅር በለኝ ይቅር በለኝ
እሺ ማማ፣ እንደዚህ እንድትሆኝ አይደለም።
ይቅር በለኝ።
እኔ እኮ ለአንቺ ብዬ ነው። እኔ ማማ፣ እኔ የተሻለ life አለኝ። Okay?
አውቃለሁ።
እየኖርኩ ነው። ግን አንቺ ደግሞ እናቴ የተሻለ ቦታ ካልኖርሽ የኔ ማጌጥ፣ የኔ ቦታ በትምህርት ከፍ ማለት፣ ጥሩ ነገር መኖር ዋጋ የለውም። You know? አንቺ ደግሞ እኔ ልታኮሪኝ ሲገባ ወደ ታች ለምንድን ነው ዝቅ የምንለው? Why?
ለምን ጠላቶች እንዲስቁብን ታደርጊያለሽ?
ሁለተኛ ሁለተኛ አላረግም የኔ ልጅ።
እኔ እኮ ማመን ያቃተኝ መኪና ውስጥ ቁጭ እዚህ ይህ ነው። እነሱ company አላቸው።
አዎ
እንደዚህ አይነት ነገር ሲኖር ሀበሻ ይደዋወልና እናቴ እንደዚህ አይነት ነገር ሰምቻለሁ እስቲ check አድርጎልኝ ብዬ መጀመሪያ በቪዲዮ አሳየኝ። ማመን አልቻልኩም። በዛው vacation ስለምመጣ ይዘው ይመጡ። መኪና ውስጥ ሆኜ ሳይሽ አይ ካኖት ማመን ያቃተኝ። እውነት የኔ እናት ምን ቸግሯት ምን
የኔ ልጅ ይቅር በለኝ፣ በቃ ይቅር በለኝ፣ አጥፍቻለሁ፣ ይቅር በለኝ።
ምን አይነት እንዴ ይሄ እኮ smoker ወይም drunkard የሆነ ነገር ብትሆኝ rehab ውስጥ ገብተሽ እንትን ትያለሽ። ይሄ ልመና እንዴ ሰው ሲቸግር ቸግሮሽ አይደል እንኳን ላንቺ ለማንም እተርፋለሁ። Okay,
እስቲ የሚያስጥል መድኃኒት ካለ እስቲ ላክልኝ እባክህ። እኔ እኮ ውይ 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 ውይ።
no, ማማ አሁን ምን እንዳሰብኩኝ በቃ አንቺን ወስድሻለሁ። በቃ ከኔ ጋር እዛ አሜሪካ ትኖሪያለሽ። በቃ fine።
የት?
አሁን
የት?
What do you mean የት?
እሱ የሚኖርበት ሀገር እዛው
እኔ ሀገር ወስድሻለሁ። እንደዚህማ ልትኖሪ አትችይም።
ውይ እንዴ እዚህ ያዋረድኩ አንሶ ደግሞ እዛም ላዋርድህ እንዴ? ተው ተው፣ እሺ።
ታዲያ አንቺ ጋር እኮ ነው መፍትሄ ያለው። Okay,
እኔን ቀብረህ ሂድ ልጄ። በቃ አይ እኔን ቀብረህ ሂድ።
እንዴ እንደዚህማ አይናገሩም ማማ፣ እንደዚህ አይናገሩ። በቃ
I don't know እኔ አሁን እንዴት
አልሆንማ፣ አልረባሁም። እኔ እንግዲህ ብትመከርም አልተመከርኩም።
አይ
ዞሬ ተገኘሁ። ዛሬ በስንት ቀኔም በወጣ ተገኘሁ።
imagine
እኔ የሞትኩ ሰው ነኝ። እኔ ልጄን አዋረድኩት።
አልሞቱም እኮ mother።
እናትዬ ይቅር በለኝ፣ እናትዬ ይቅር በለኝ፣ እኔ ልጅ ይቅር በለኝ፣ ይቅር በለኝ።
እኔ እንድታዝኝብኝ አልፈልግም።
አንተንም ጭንቅላትህን
የአንቺ እንባ እንዲፈስ አልፈልግም። እናቴ ነሽ፣ በጣም ዋጋ ከፍለሽልኛል።
ጭንቅላት።
I know it። ግን please እባክሽ እባክሽ እንዴ በቃ እስቲ ጸሎት አርጊ እንዴ ጸበል ሂጂ። ሰው ሲታመም ብቻ እኮ አይደለም ቤተክርስቲያን ጸበል የሚሄደው እንዴ you have to pray.
እሺ ጸልያለሁ እኮ የኔ ልጅ ጸልያለሁ እኮ። ምን ጎደለብኝ? ብቻዬን ስሆን እኮ ነው ወጣ ብዬ ቁጭ ልበል ብዬ መቼም የአመል ነገር ሆኖብኝ ነው እንጂ ትቻለሁ፣ እርግፍ አድርጌ ትቻለሁ።
Okay እሺ፣ ቢያንስ እሺ እኔ እድል እኔ ማመጣውን አልፈለግሽም። እስኪ በራስሽ አንድ የምትወጂው ሰው የለም? አንድ ሰው እስኪ እንዴ even ከዘመድ ሊሆን ይችላል። አንድ ሰው በቃ አብሮሽ የሚኖር please
ትክክል። ብቸኝነቱም እንዳይጎዳቸው እዚህ አንድ ሰው ቢመጣ ጥሩ ነው።
የኔ ልጅ ሰራተኞቹም እኮ ሰው
please በእናትህ እኔ I don't know እኔ ምን
እማማ
ይገላሉ፣
እንደምል
አይ
ሰው ይገላሉ።
please።
እማማ ሰራተኛ እኮ አይደለም የሚመጣው፣ ከገጠርም ቢሆን ትንሽዬም ልጅ ሊሆን ይችላል፣ ትልቅም ሊሆን ይችላል። ብቻ ዘመድ አብሮት የሚሆን።
የአጎታችን ልጆች እዛ ገጠር ትምህርት እንኳን በአግባቡ መማር እየፈለጉ የቆሙ ልጆች ስንቱ ታውቂ የለ? Last time አብረን እንሂድ ሄደ ማየት አለብህ እንትን ያኮርፉናል ብለን አልሄድንም። ውሰደኝ እያሉኝ አልነበር ትንንሾቹ? አይሆንም ያልሽው አንቺ ነሽ። At least አንዷን ሴት አምጥተሽ እዚህ እያስተማርሽ አንቺም ውሃ ታጠጫለሽ። ብቻሽን አንድ ነገር ብትሆኝስ ማሚ?
ምንም አልሆንም የኔ ልጅ። ደግሞ ይኸውልህ ይሄንን ያንተን ይሄን ቆንጆ ቆንጆ እቃ ምናምን ያጠፉብኛል፣ ይሰብሩብኛል ብዬ ነው እኮ።
ደግሞ ምንድን ነው ይሄ ብርድ ልብስ ምናምን ይሄ ምንድን ነው የለበሽው?
እዚች ነው እኮ የምተኛው፣ እዚች እተኛለሁ እኮ፣ እዚች ነው እርፍ የምለው። ወደዛ ለመሄድም እዛ መኝታ ውስጥም ስተኛ በቃ ይጨንቀኛል።
Oh my God. Oh my God.
ሰውም ቢመጣም አልሰማም ብዬ እዚች ነው እኮ የምተኛው የኔ ልጅ።
Oh my God. God, please help.
የኔ ልጅ እባክህ የኔ ልጅ አትበሳጭብኝ።
I don't know.
ተው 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 አትበሳጭብኝ።
I don't know. I don't know because አንቺ የኔ ልፋት አልገባሽም ማማ። ለምንድን ነው ማትረጅኝ ማማ? አሁን አንቺ oh my God. I don't know.
ተው የኔ ልጅ፣ የኔ ልጅ አትበሳጭብኝ፣ አትበሳጭብኝ የኔ ልጅ።
እኔ ቃላት የለኝም። ተይኝ ማማ please፣ እንደዚህ አታርጊኝ።
ሁለተኛ አላረግም፣ በቃ
እንዴት እንደዚህ አይነት የቆሸሸ ልብስ ትለብሻለሽ? ይሄ ራሱ ሌላ ሽታ በሽታ ነው እኮ ይሄ። Okay
ሁለተኛ አላረግም። አለኝ እኮ ልብስ ሞልቶኛል እኮ ሞልቶኛል፣ ሞልቶኛል።
እንዴ ያ ሁላ ሻንጣ ምንድን ነው የተቀመጠው?
ይሄም እኮ ያው እዚህ እንደዚህ የማደርገው እግሬ ላይ።
ተይ ተይ፣ እዛ አድርጊ። No, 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 throw this shit.
እባክህ ልጄ፣ እባክህ ይቅር በለኝ፣ እባክህ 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 ልጄ፣ ተው ልጄ፣ ተው ልጄ፣
Oh my God. Imagine መቼ እንደመጣው እንኳን የምታውቂው ነገር የለም አይደል?
ልክ ነው።
Even እኮ እኔ 2 ቀን ሆነኝ ስመጣ የለሽም እንዴ የት ሄዳ ነው ብዬ no ለሰው እሷ እኮ እንደዚህ ነው የምትውለው ሲባል imagine ምን አይነት ስሜት እንደሚሰማኝ።
ልጄ ለምን አትደውልልኝም በስልኩ? ምን የኔ ልጅ ምነው ባለፈው ስትመጣ እዛ እንኳን ቤት ሆኜ
እኔ አላውቅማ ማማ፣ that time I have no idea what was you doing። ምንም አውቀው ነገር አልነበረም። በጣም excited ሆኜ ነበር አንቺን ሳገኘሽ ነው።
ቄጤማ እንኳን ጎዝጉዤ ብጠብቅህ ምን አለ ዳቦ ድፍት አድርጌ ብጠብቅህ።
አንቺ ብቻ ተስተካክለሽ ብትጠብቂኝ እኔ ከስጦታ ከምንም በላይ ነው። ያንቺ ራስሽን body ሽን ሰውነትሽን ጠብቀሽ ጤንነትሽን ጠብቀሽ ንጹህ ሆነሽ ብትጠብቂኝ እኔ ከስጦታ ከሁሉም በላይ ነው። Okay፣ እሱ ነው ለእኔ ጥሩ እንጂ እዚህ ጋር ብታደርግልኝ እኔ ምን ይጠቅመኛል?
አዎ፣ እርስዎ ራስዎትን እየጎዱ
ጤናሽን ጠብቀሽ እዛ ፀሐይ ላይ color ካንቺ see look ራስሽን ይሄ ነው።
አሁን እኮ ደህና ነኝ። ይኸውልህ አሁን እኮ ደህና ነኝ። ይኸውልህ ቤት ነው የምውለው።
ይኸውልህ እንዴ you not taking shower?
አሁን እኮ ተመለሰ እኮ ሰውነቴ።
ሻወር አትወስጂም?
ምን እናት አሁን እወስዳለሁ። በቃ አሁን ትጠብ ብዬ ቡና ማፈላልሃለሁ የኔ ልጅ።
አይ mother፣ ይኸውልዎት እርስዎ በባለፈውም እንደዚህ አድርገው ነው የሸወዱን።
Oh my God.
በቃ ለዘለቄታ የሆነ መንገድ ነገር አበጅተን ናቲ ከአንተ ጋር የሆነ ነገር አበጅተን አስተካክለን መስመር የምትይዝበትን ነገር ካላስተካከልን አሁንም እንደዚሁ ልትሸውደን ነው የምትችለው።
You guys, I need your help serious። በእናንተ እገዛ ውስጥ ሆኜ I don't know እኔ እዚህ ሀገር ምን ማድረግ እንዳለብኝ ትንሽ ስለቆየው ከወጣሁኝ ምን እንደማድረግ አላውቅም።
አዎ
እናንተ ደግሞ ሀሳብ ይኖራችኋል። እንዴት ከልምዳችሁ የሆነ ነገር አድርጉልኝ please። እናቴን አትርፏት በዚህ ሁኔታ። I don't know። እኔም እኮ ተረጋግቼ ስራዬንም መስራት እንዴት ነው የምችለው? Okay፣
ልክ ነው። ከብዳል እንደዚህ እየሆኑ።
ደህና ነኝ አሁን።
ብዙ የጀመርኳቸው ነገሮች አሉ፣ ይቁሙ።
ኧረ በምን
እዛ ሀገር ላይ ካለች position ትንሽ ከቆየሽ ሌላ ሰው ይተካል። እንደኛ ሀገር ይሄ ሰርቶ ነበር እንደዚህ ነው ምናምን የለም። አንተ እንኳን ታውቃለህ።
ልክ ነው።
ሰው ባለሽበት የተሻልሽ መሆን አለብሽ ሁሌ። Okay፣ አይምሮ እዚህ ውስጥ መሆን መጨነቅ የለበትም። እርፍ ማለት ይኖርብኛል። Okay፣
ለምን አባቱ ይቅር በቃ ቁጭ በል አንተም እዚህ በቃ ቁጭ በል የኔ እናት። እኔም እንደ ድሮዬ ጉሊቴን እየነገድኩኝ እንኖራለን። በቃ
ድህነት ከብዶን መስሎኝ እኮ ነው ይሄን ጠንክሬ በመማር የወጣሁትኝ። እዚሁ እንደገና እንደ ድሯችን እንመለስ። አንቺ እንኳን ያለሽን እንኳን ማጣጣም አልቻልሽም። Please ማማ፣ ማይሆን ነገር እንደዚህ
ግራ ገብቶኝ እኮ ነው፣ ግራ ገብቶኝ እኮ ነው። ምን ልበል፣ ምን ላርግ የኔ ልጅ፣ ምን ላድርግ? እስቲ አንተም ንገረኝ እስቲ እባክህ እባክህ፣ ምን ላርግ እኔ ምን ላርግ?
I don't know.
እንደው ዘንድሮ
እማማ አሁን እኮ
Busy right now።
ልጄ አይዞህ አይዞህ ልጄ ጭንቅላቱ ተበላሸብኝ።
ለእኛም የሚከብድ ነገር እኮ ነው እያደረጉ ያሉት። እርስዎ ደህና ነኝ ይላሉ፣ ደህና ነኝ ይላሉ፣ ግን ደህና አይደሉም።
እስኪ ስሚው።
በቃ ደህና አይደሉም።
Okay፣ ይሄ ባለሙያ ነው፣ አዳምጪው።
እሺ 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 እሄዳለሁ።
እርስዎ ደህና አይደሉም። ደህና ነኝ ይላሉ እንጂ ደህና አይደሉም።
እንትን አለኝ እኮ መድን አለኝ እኮ የጤና ጣቢያ እሄዳለሁ።
ይሄ እኮ ከባድ ችግር ነው። መድን አይደለም እማማ። ይሄን የመሰለ ቤት ይሄን የመሰለ ልጅ እያሉት ከክፍለ ሀገርም ቢሆን ልጅ ላምጣ እዚህ ብቻዎትን የሚከፋውት ከሆነ ወይ ሰራተኛም ቢሆን ይቀጠር፣ እርስዎ የሚፈልጉት ነገር በሙሉ ይደረግ።
Imagine.
በቃ
I working hard. I working hard to change this life, you know?
ልክ ነው፣ ይገባናል።
You don't know how I working hard for you, for me, to change my life.
ምን እያለኝ ነው? ምን እያለኝ ነው አባ?
Okay?
በጣም ነው የለፋሁት እዛ እንደዚህ ለእርሶ ለማድረግ በጣም ነው የሰራሁት።
Imagine.
ብዙ ነው ለእርሶ ብዬ ዋጋ የከፈልኩት እዛ።
አውቃለሁ እኮ ይነግሩኛል እኮ።
በቃ እርሶ ደግሞ እንደዛ እያደረጉ እንዴት ይሆናል? እኔ እዛ በጣም እየተሰቃየሁ ነው ሰው ሀገር ላይ ለእርሶ ይህንን ነገር ለማድረግ ማለት ነው። ይህንን ነገር ለእርሶ እያደረገ እርሶ ደግሞ ቤቶ ተቀምጠው ጸሎት ማድረግ ሲገባውት ወደ እግዚአብሔር ወደ ፈጣሪው መቅረብ ሲገባውት አላስፈላጊ ቦታ ላይ በቃ መገኘት የሌለበት ቦታ ላይ በተደጋጋሚ እየተገኙ ልጆትን አስከፍተውታል።
እሺ የኔ ልጅ ይቅር በለኝና አሁን አንተ ያልከውን አርግ። ሰው የሚምጣ ያልከውን ይህን ዕቃ ይሰብራሉ፣ ይህንን ያበላሻሉ፣ እንዲህ ያደርጉብኛል፣ ልጄን ለፍቶ ለፍቶ በሰው ሀገር ያጠራቀመውን ያጠፉብኛል ብዬ ነው።
እማማ እቃ እኮ
እኔ አልጋውን እንኳን ግባና ያው ሽፍን አድርጌ ቁጭ አድርጌያለሁ ልጄ እንዳይበላሽበት እንዳይቆሽሽበት እያልኩኝ።
እማማ እቃው እኮ ከእርሶ አይበልጥም። ይሄም ተራ ነገር ነው፣ ከእርሶ ህይወት አይበልጥም። በቃ ምንም ነገር ይጥፋ እንዴ ይተካል እኮ።
በቃ
እርሶ ግን እንደዛ እየሆኑ ወድቀው ቢገኙ ምንድን ነው የሚሆኑት? እዛ ፀሐይ ላይ
እሱ ያለውን ያድርግ። አሁን እሱ ያለውን እሺ እላለሁ። በቃ እምቢ ያልኩትን እቃውንም ይሰብራሉ ያልኩትን ምን ያልኩትንም እንደፈለጉ ይሁን ይምጡ። በቃ አልጋውም ላይ ተኛለሁ፣ ችግር የለብኝም እኮ እኔ። እሺ የኔ ልጅ እባክህ ይቅር በለኝ፣ የአሁኑን ብቻ ይቅር በለኝ የኔ ልጅ ይቅር በለኝ። ወይ አንተ ከፋኝ እኮ ምን ነው 2 ቀን ስትመጣ ለምን እኔ ጋር አልመጣህም?
It's fine. Okay. Okay, it's fine. It's okay. Mom. እሺ፣ እሺ፣
እሺ እሺ በቃ ይቅርታ አድርግልኝ። እሺ እስቲ።
ልብሴንም ልለውጥ፣ ልታጠብ፣ ልለውጥ።
አዎ take shower ማማ፣ ገላሽን በዛው ታጥበሽ ንጹህ በይ።
እሺ እባክህ። እሺ እሺ
እንግዳዎች ጓደኞቼም ራም ከ state የመጡ አሉ፣ አስታውቅሻለሁ።
እሺ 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 የኔ ልጅ እሺ።
Oh my God.
እኔ እንደው አሁን ሲበርደኝ ነው ይሄንንም እንጂ ብታይ እኔ እናትህ ሽቅርቅር ብዬ ነው ቤተክርስቲያንም ስሄድ ሞልቷል ልብስ ቁም ሳጥኑ ሙሉ። ይሄንንም እንዲሁ አዋራ ምናምን እንዳይጠጣ ብዬ ነው እኮ እንደዚህ እንጂ ግድ የለም
Yo, ma. It's so funny. This is it's not a table clothes, you don't know. ይሄ እኮ የጠረጴዛ ልብስ አይደለም። አይማ
ይሁን እሺ፣ ይሆናል፣ ይስተካከላል፣ ሁሉ ይስተካከላል ሁሉ።
It's fine.
ችግር የለም።
Anyway, ባለሙያ አውርተን እንደሚሆን እናደርጋለን።
እርሶን ካስደሰተ።
እቃ መጣሎት አለኝ።
ሰው በቃ
እቃ ልኮሎታል ነው እኮ ያለኝ። አንተን መምጣት እኮ አልነገረኝም አልነገረኝም እኮ እቃ ነው ያመጣው።
አይ ማማ you so በቃ አንቺ ዕቃ ላይ ብቻ ነው focus ሽ አይደለ? ይኸው እኔ እቃሽ መጣሁ።
አዎ
Okay.
አዎ ልጆት መጣ እኮ ዋናው።
የበለጠው አዎ የበለጠው አይ እሱ ያለኝን ነው እኮ ምነግርህ እንጂ አንተ መምጣትህን ቢነግረኝ ብድግም ብዬ ቡና
አዎ
Oh my God.
አፍልቼ ምን ሽሮም ሰርቼ እጠብቅህ ነበረ የኔ ልጅ።
Oh, it's fine.
እባክህ ልጄ አትቀየመኝ እሺ።
እኔ አንቺ ጋር ስመጣ እኮ ደስ ብሎኝ ነው የምመጣው ማሚ።
ግን ደህና ነህ? ደህና ነህ?
አዎ ደህና ነኝ ማማ።
ጤናህን ደህና ነህ? እንዴት ነህ?
እዛ ሀገር እኮ ሁሉ ነገር ሕክምናው everything አሪፍ ነው። አንቺን ግን መውሰድ አንድ ቀን I hope hopefully I'm gonna take you there, okay?
እሞትብሃለሁ፣ እኔ እሞትብሃለሁ፣ እሞትብሃለሁ።
No, ለ checkup ም ለምን
ይሄ እንኳን አሁን መብራቱ ምናምኑ ሲበራ ቤቱ እንደው በቃ ጭንቅ ነው የሚያደርገኝ። ያችን ደሳሳ ለምጄ አሁን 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 በቃ አሁን አሁን ትንሽ እየለመድኩ ወደ ቆሻሻም ወደዛ መውጣት እንትን እያለኝ ነው።
It's okay. It's alright. It's okay.
የኔ ልጅ ምን እንደው ምንስ አዲስ ነገር አለ የኔ ልጅ? ምንም እንደው ኑሮም አላረክ አሁንስ አረጋለሁ ብለኸኝ እንደዛ ለምኜ ሄደህ።
አይ ማማ እንዳልረጋጋ እኮ አረግሽኝ። በምን አንቺ ሳትስተካከይ ምን አይነት ሚስት መታ ነው እናትህ ብላ እንድትሰድበኝ ነው?
እውነት ነው እውነት ነው እውነት ነው የኔ ልጅ አጥፍቻለሁ አጥፍቻለሁ አጥፍቻለሁ።
ቤተሰቦቿ እንዲናገሩኝ ነው?
አሁን ተዋለሁ በቃ
አዎ አንቺ መስመርሽን ስትይዢ እኔ ችግር የለብኝም።
ልክ ነው።
የኔ ልጅ አንተ
ግን አንቺ ትቀድሚያለሽ። አንቺ ብቻ please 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 I beg you ለምንሻለሁ please።
እሺ ይሄስ ልጅ ከኔ ጋር እዚህ አንዱ ክፍል አንዱ መኝታ ቢቀመጥ ቢተኛ ይሄ
አይ mother እኔ እንኳን ያው
ማማ እሱ እኮ ስራው ነው፣ ስራው የሆነ እየሰራ ነው፣ ይከፈለዋል።
እና አዎ
ነው እንዴ?
አዎ
ትንሽ የራሴም ህይወት ስላለ
ባለፈው መጥቶ ጠይቆኝ ብዬ ነው።
አዎ አንደኛ እሱ ብዙ እንደዚህ አይነት ስራዎች ነው የሚሰራው እና specialist እንትን ነው፣ professional ነው፣ እንደዚህ ነው የሚሰራው።
ልክ ነው። አዎ
ነው እንዴ?
አዎ የሰው privacy የሆነ ተደብቀሽ የሚያደርጉ ሰዎች ተከታትሎ check ያደርጋል።
እሺ ነው እንዴ?
ትክክል።
እኔ እኮ ያንተ ጓደኛ መስሎኛል እቃ መጣው ሲለኝ።
አይ አይደለም፣ እኔ እዚሁ ነው የምኖረው ማማ፣ እዚሁ ነው የምኖረው።
አይ no, it's not my friend። ይሄ እኮ እዚህ ኢትዮጵያ ውስጥ ነው የሚኖረው።
እዚሁ አዲስ አበባ።
ልክ አዎ ትክክል
Yeah.
የኔ ልጅ ታዲያ ጠይቀኝ አንተ እዚህ እኔ አጠገብስ ብትቀመጥ እንደው ያለውን እነዚህ ሰዎቹ የሚያወሩለትን እንደው አንተ የእውነቱን ተነግረው ነበር። ዛሬ በስንት ቀን የመሰለ የወጣሁ የኔ ልጅ በወጣ ደግሞ አንተን አጋለጠኝ።
አይ ችግር እሱ የእሱ መኖር ሳይሆን እኛ ብዙ ዘመድ አለን፣ ብዙ መማር መለወጥ የሚፈልግ ሰው አለ። እሱን አምጥተን ማኖር እንችላለን። ማማ እሱ አንቺ ብቻ ልብሽን
ትክክል።
እንዳልክ እንዳልክ በቃ እሺ
ክፍት፣ ሰው መፈለግ አለብሽ። ሰው ከሰው ጋር ነው የሚኖረው።
እሺ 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 የኔ ልጅ እኔ ገደልኩ አንተንም እኔም ሞቼ አንተንም ገደልኩ። እሺ የፈለግከውን አምጣ፣ የፈለግከው ይሁን በለኝ።
በቃ አሁን ልብስሽን ቀይሪ።
እሺ
አዎ
መኪና አቁማል፣ ታች parking አድርገናል።
ልክ ነው።
እሺ
ወጥተን shopping ታደርጊያለሽ፣ አንዳንድ ነገር እንገዛለን። ምክንያቱም ሰሞኑን holiday ነው። New Year እየመጣን ታውቂያለሽ። አዲስ አመት ይኸው እንደ corner ነው።
ማ ደግሞ የሚመጣ ጓደኛ አለ?
አይ አዲስ አመት ነው
አይ አዲስ አመት አዲስ አመት
እሺ እሺ
እንቁጣጣሽ።
ሰው እዚህ የሚያግዝሽ ለጊዜው ይመጣል።
እሺ
ከገጠር ከበዓል በኋላ እንሄድና የሚሆነውን እናደርጋለን።
እሺ ችግር ኧረ ሁሉ ቤቱ ሙሉ ቤቱ ሙሉ ሽሮ አስፈጭቼ ነው
አዎ ልክ ነው mother፣ ልክ ነው።
ተጫዋች ነሽ አይደለ?
ሁሉ ሙሉ ነው እኮ እድሜ ለልጄ ምንም ጎደሎ የለኝም።
አዎ አዎ በቃ
እውነቴን ነው የምልህ። ዶሮውንም ጠጋ ሲል ለዓመት ባሉ እገዛለሁ ብዬ ነው።
ልክ ነው mother።
እዚህ ላይ ደግሞ ዶሮ አምጥቶ ማስቀመጥ ክልክል ነው
No, no, ችግር የለም፣
አዎ ትክክል ነው።
እንጂ ሁሉ ቤቱ ሁሉ ሙሉ ነው። ምንም አትቸገር።
ችግር የለም፣ በቃ ችግር የለም። አሁን እንትን ልብስ ቀያይርን።
አዎ
እሺ እሺ
Okay, you guys በጣም ነው ግን ማመሰግነው።
ትክክል።
Like ደስ ይላል እንደዚህ ሀገራችን ላይ እንደዚህ የሰለጠነ የሰው ኃይል ሆኖ እንደዚህ ተከታትሎ ማሳየታችሁን በጣም ነው ማመሰግናቸው።
አዎ ልክ ነው። ያው እኛ እኮ እንደውም ተከታትለናቸዋል ብዙ እንደውም ጥረናል። ለአንተም ሪፖርት ካደረግንልህ በኋላ በባለፈው ጊዜ ብዙ ለማየት ሞክረናል እና ያኔ በቃ እንዳሉት ነበር ያደረጉት።
Okay,
እንደዚህ ነገር ውስጥ አልገቡም ታውቃለህ።
yeah.
በቃ እንደዚህ ሊያደርጉም አልፈለጉም ነበረ።
ብዙ ጊዜ ሄደን አይተናቸዋል። እንደውም ረስተውት ነው መሰለኝ እንጂ ብዙ ጊዜ ሄደን ጠይቀናቸዋል።
ሰው actually በጣም ትክክለኛ ሰው ያስፈልጋል። ሰው አመጣለሁ፣ don't worry about that። ግን professional የሆነ ደግሞ ይሄ በብዙ መንገድ እንዲለቅ እንዲተዋት ሀሳቧን ወደዛ የሚወስደውን ነገር አዎ፣ በሌላ በሌላ ነገር አይምሯ busy የሆነ ወደ እምነቷ፣ ምክንያቱም she get old፣ ትልልቅ ሰው ናት ነው።
focus የምታደርግበትን ነገር። ልክ ነው።
ሃይማኖቷ ላይ አንዳንድ ትልቅ ሰዎች ጋር በማገናኘት፣ አረጋውያን ሄዳ በመጠየቅ like የእነሱን life ስታይ የራሷ ማመስገን እንድትችል ያን ነገር ያው እኔ ብዙም ጊዜ ስለማይኖረኝ አንዳንድ የቤት ስራዎችን ያው ለእናንተ ነው የምተወው።
አዎ
እንግዲህ ያው ከዚህ በኋላማ እየተደዋወልን ያለውን ነገር
ችግር የለውም። ያው እንደ ቤተሰብ ሆነን እንሰራለን።
እንትን እንደምንል። አዎ፣ የሆነ ጊዜ በቃ እንደዚህ over ተደውለው ሲነገረኝ በቃ ቢኒያም ታውቀዋለህ አይደለ?
ልክ ነው። መቄዶንያ።
ያው thank you።
ትክክል።
እዛ እንደውም እኔ በቃ ለምን እዛ አስገብቼ ከአረጋውያን ጋር ለምን አትኖርም፣ እኔ የሚያስፈልጋትን ነገር አሟላለሁ ምናምን ብዬ ነበር። ግን እዛ የሚቀበሉት ደግሞ አቅመ ደካማ ምንም ሰው የሌለው ሰው።
ልክ ነው። አጋዥ የሌላቸው ሰዎች ነው እዛ የሚገቡት።
አዎ፣ እሷ ምንም ያጣችው ነገር የለም። ገብቶሃል? በቃ እዛ further ለመሄድ ራሱ እንደዚህ አይነት ነገር አቅም ካለው ሰው ጋር መሆን አይችልም። ሰው አሁን ያው ያለው አማራጭ ምንድን ነው? እዚሁ አካባቢ ያሉ ትልልቅ ሰዎችን የመጡ አብረዋት እንዲያሳልፉ ነው። እነሱ አሁን ትንንሽ ነገር support ታደርጋቸው ጊዜያቸውን ከእሷ ጋር ቢያሳልፉ ነው፣ በማውራት ጊዜ፣ በመጫወት፣ ቤተክርስቲያን አብረው በመሄድ። እዚህም ለነገሩ የጓደኞቼ እናቶች ምናምን አሉ።
አዎ።
ቁጭ አረኳችሁ አይደል?
ባለፈው እኮ በአንዴ
አይ ችግር የለውም እማማ።
እና እስቲ አሁን በደንብ ልሳም ይሄኔ ልጅ፣ የኔ ልጅ እንዴት ነህ?
እሺ ኖር።
እንዴት ነህ አባቴ?
ሰላም ነው፣ ሰላም ነው።
እንዴት ነህ? ደህና መጣህልኝ የኔ ልጅ። ይኸው ይችንም ባለፈው ያመጣህልኝ።
እስኪ አሁን ይሻላል። እንደዚህ ነው እንጂ መሆን
ምን አጥቼ
እንደዚህ ፍክት ማማር የሚችሉ
ያለብሽ ማለት
ምን አጥቼ እድሜ ላንተ፣ እድሜ ላንተ ምን አጥቼ አንተ ብቻ አትበሳጭብኝ።
እናት።
እንደው ይቅርታ አረክልኝ።
ሽፍን አትበይ።
እሺ እሺ፣
ራስሽ ለመደብሽ አይደል መሸፋፈን።
አዎ እሺ እሺ
ገላልጩ ገላልጩ። ንፋስ ያስፈልጋል። ሰውነትሽን ገለጥ ገለጥ።
እሺ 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 የኔ ልጅ አሁን እንደው ይቅርታ አረክልኝ፣ ይቅር በለኝ።
አረ በቃ በቃ ማማ እንዴ no no፣ ከዚህ በኋላማ ነው ምንም የለም
ኧረ እማማ በቃ ከዚህ በኋላ እኮ አይገባም እንዴ! በቃ እኮ
እሺ የኔ ልጅ
እንዴ።
ነገሩን ጨርሰናል።
ሁለተኛ እርም እርም ብያለሁ።
እና
እውነት ሙት። አሁንስ ቱ እውነት
አሁን ይኸው ልጆትም መጥቶ ፊቱ ነው የምትምሉት። ያኔ እንደው እኔ ብቻዬን ስለሆነ ነው እንደው እንደዛ
አዎ ይኸው ናቱ ሙት።
አይ ከዚህ
የሚያደርጉት እንጂ።
እኔ አላንተ ማናለኝ፣ አላንተ ማናለኝ።
በኋላማ ብታረጊ እኔ ለእኔም እዛው
እንደው ውይ ውይ ፈጣሪ አግዘኝ፣ እርዳኝ እርዳኝ እርዳኝ።
አዎ
ኧረ ምንም አጠገቡም አልደርስ አልወጣም፣ ተዚች ደጅ አልወጣም። አሁን ደግሞ ያንተንም መምጣት ይሰማሉ አይደለ? ደግሞ እንዴት ብዬ ስወጣ አልወጣም፣ እውነት አልወጣም፣ አልወጣም።
ልክ ነው።
ምንም ለእነሱ አይደለም ለራስሽ።
አዎ
እነሱማ ለአንቺ እኮ ብለው አሁን አንቺ መጥፎ መንገድ ስትሄጂ ለመመለስም ነው። አንቺን ይፈሩሻል። እንዲህ ለምን እንዳትናገራቸው ብለው
ቀዘቀዘኝ መሰለኝ የኔ እናት፣ አይ በረደኝ የኔ እናት።
አዎ
በቃ
ራስዎትን እኮ በዛን ጊዜ የጎዱት ነው እንደዚህ የሚያደርጉት እንጂ ቤቱ እርፍ ብለው ቁጭ ብለው በቃ
ያምሻል እንዴ?
አረ ጤነኛ ነኝ እኔ። ትንሽም አመም ሲያደርገኝ እዛ የመድኑ እሄዳለሁ እኮ።
መድን ምንድን ነው?
ጤና መድን አለ።
ጤና መድን አለ፣ ጤና ጣቢያ እሄዳለሁ።
ጤና ጣቢያ።
አዎ ሚዛንም መዘናለሁ፣ ደሜን ይለኩኛል። ማዘር ጥሩ ነው ያሉት ይሉኛል። በቃ በእግሮት ሂዱ ስራ ስሩ ይሉኛል። በቃ እንደዚህ ነው። እሄዳለሁ እኮ በየጊዜው በየጊዜው እሄዳለሁ። አመም ሲያደርገኝ ጤነኛ ነኝ፣ ምንም እንዳታስብ፣ እኔ ደህና ነኝ።
ውድ ተመልካቾቻችን ፕሮግራማችን የተከታተላችሁት ይመስል ነበረ። እንግዲህ እንደምትመለከቱት ቤተሰቡ በሙሉ ስሜታዊ ሆኗል። ያው እኔ እንደዚህ ይሆናል ብዬ አልገመትኩኝም ነበረ። እዛ ከዛ ካገኘኋቸው በኋላ በእንደዚህ አይነት ኑሮ ውስጥ ነበር ድጋሚ እየገፉ እየኖሩ ይኖራል ብዬ አሰብኩት። ያው ልጃቸው ከ5 ወር በፊት መጥቶ እንደዚህ አይነት ቤት ገዝቶላቸው እንደዚህ በቃ ድልቅቅ አድርጎ እያኖራቸው እንደሆነ አሁን ነው የተረዳሁት። እንደው አሁንም ልብስ ቀያይረው ሳያቸው በቃ የድሮ ወዛቸው መልካቸው ነው የተመለሰው። ያው የልጃቸውንም ልፋት ከዚህ በኋላ ከንቱ እንደማያደርጉት ቃል ገብተውልናል። እንግዲህ እኛም በቻለው ከጎናቸው ነን፣ የምናያቸው የምንቆጣጠራቸው ይሆናል። ዘመድም እንደሚያመጣላቸው እንግዲህ ልጃቸው ናትናኤል ቃል ገብቶልናል። ከዚህም በኋላ የሚፈጠር አዳዲስ ነገር ካለ ወደ እናንተ ወደ ውድ ተመልካቾቻችን የምናቀርብ ይሆናል።
የዛሬው ፕሮግራማችን በዚሁ ተጠናቋል። በቀጣይ በእንደዚህ አይነት ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ቻው።